ብርሃን ባንክ እንደ ሁልጊዜው የቢዝነስ ዘገባ ስፖንሰር ስለሆነ እናመሰግናለን። እንደምናመሻችሁ። ከሰዓቱ የቢዝነስ ዜናዎች ጋር ሞላ አለማየሁ ነኝ። ዓለም አቀፍ የቡና ገዢዎችን ለመሳብና የቡና ጥራትን ለማሻሻል የዘርፉን ተዋናዮች ማሰልጠን ወሳኝ መሆኑን የግብርና ሚኒስትሩ አቶ ኡመር ሁሴን ገለጹ። በ1.5 ሚሊዮን ዩሮ የተገነባው የኢትዮጵያ ቡና ስልጠና ማዕከል ተመርቋል። ስቱዲዮ ከመግባቴ በፊት ያጠናቀርኩትን ሪፖርት ተከታትለን እንመለስ። የኢትዮጵያን ቡና ጥራት ለማሻሻል በሚደረገው ጥረት አጋዥ የሆነ በኢትዮጵያ የመጀመሪያው የቡና ስልጠና ማዕከል በአዲስ አበባ ተመርቆ ተከፍቷል። ማዕከሉ ከቡና አቆላል እስከ ጣዕም ልየታና ማሸግ ያቀፈ ሁሉንም ሂደቶች ማሰልጠን የሚያስችል ዘመናዊ ማሽኖች አሉት። ከጣሊያን የልማት ትብብር ኤጀንሲ በተገኘ 1.5 ሚሊዮን ዩሮ በተባበሩት መንግስታት ድርጅት የኢንዱስትሪ ልማት ተቋም ሙያዊ ድጋፍ መከናወኑን በምርቃት ወቅት ተገልጿል። በማዕከሉ ምርቃት ላይ የተገኙት የግብርና ሚኒስትር አቶ ኡመር ሁሴን ዓለም አቀፍ ገዢዎችን ለመሳብና የቡና ጥራትን ለማሳደግ ያግዛል ብለዋል።
የቡናን value chain ከምርት እስከ መጠቀም ድረስ ያለውን በእውቀት የሚመሩ ልጆች ናቸው እዚህ የሚሰለጥኑት ማለት ነው። ይሄ ማዕከል ለዛ ነው የሚረዳ። ለዚህ ነው ከጥራት ጋር ያያያዝኩት። ጥራት ላይ ትልቅ እንድምታ አለው። እሱ ብቻ አይደለም፣ ዓለም ላይ ኢትዮጵያ እንደዚህ አይነት ማዕከል ኖሯት ነው እየሰራች ያለችው የሚለው ሲመጣ እስካሁን ድረስ የእኛ ደንበኛ ያልሆኑ ሀገራት የኢትዮጵያን ቡና join ያደርጋሉ ማለት ነው።
የቡና ጥራትን ለማስጠበቅ የባለሙያዎች ብቁነት ወሳኝ ነው ያሉት ደግሞ የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ናቸው። በዚህ ማዕከልም በአንድ ጊዜ ለ25 ሰዎች የቡና ስልጠና ማከናወን እንደሚቻል ተናግረዋል።
በቡና ዙሪያ ላይ የሚሰሩ የተለያዩ ባለድርሻ አካላት መጠቀም የሚችሉበት ለምርምር፣ እንደገና ደግሞ ለዘላቂነት ላለው ጥራት በዋናነት መጠቀም የሚችሉበት ማሰልጠኛ ነው። ዓላማው እንግዲህ እንደ ሀገራችን ቡናን በጥሬው ነው የምንልከው። እሴት የተጨመረበትን ቡና መላክ ስለማንችል ከዚህ በፊት የነበሩብን ችግሮች አንዱ እንደነዚህ አይነት facility ዎች አለመኖራቸው ነው። ሁለተኛ ደግሞ በዚህ ሙያ የሰለጠነ የሰው ኃይል በብዛትም ስለሌለን ይህንን ለመቅረፍ ሰልጥነው ሰዎቻችን barista የሚሰለጥኑ፣ በ entrepreneur፣ በቡናው ሴክተር ላይ የሚሳተፉ ሰዎች በሙሉ ስልጠና መውሰድ የሚችሉበት ላብራቶሪ ነው። ስለዚህ በዩኒዶ ድጋፍ፣ በኢሊ ካፌ ከጣሊያን ያለው ማለት ነው፣ በእነሱ ድጋፍ ይሄ ዛሬ ተዘጋጅ ተሰርቶ ተጠናቆ ያስመረቅንበት ሁኔታ ነው ያለ ማለት ነው።
በግብርና ዘርፍ ልማት በተለያዩ እሴት ሰንሰለቶች እገዛ እያደረገ የሚገኘው በተባበሩት መንግስታት ድርጅት የኢንዱስትሪ ልማት ተቋም ሲሆን በቡና ጥራትና ልማት በኦሮሚያና ደቡብ ክልሎች ከአርሶ አደሮች ጋር በቅርበት እየሰራ መሆኑን የኢትዮጵያ ቢሮ ዳይሬክተር ኦሬሊያ ካላብሮ ገልጸዋል። የቡና ጥራትን ለማሳደግና ተጠቃሚ ለመሆንም በእውቀት ላይ የተመሰረተ ስራ መስራት ወሳኝ ነው ይላሉ።
So today we have inaugurated this coffee training center in order to bring Ethiopia to the next level.
ዛሬ የመረቅነው የቡና ስልጠና ማዕከል ኢትዮጵያን ወደ ቀጣዩ ከፍታ ያሻግራታል።
For doing that, we utilize the experience of an excellence of
ለዚህም በዓለም ላይ የተቆላ ቡና ታዋቂ የሆነውን ኢሊ ካፌ ባለሙያዎች ተጠቅመናል።
producer of roasted coffee in the world, that is Illycaffè, and also the foundation.
የእነሱን ልምድና እውቀት ተጠቅመን ነው የሰራነው። በጣም ጥሩ ቡና ለመሸጥ እውቀት ላይ የተመሰረተ ስራ መስራት ይኖርብናል።
የቡና ስልጠና ማዕከሉ ሲመረቅ የተለያዩ ባለድርሻ ተቋማት ኃላፊዎች ተገኝተዋል። ብርሃን ባንክ ሳንቲም ፔ ኢንጂነሪንግ ከተባለ ድርጅት ጋር በመተባበር በተንቀሳቃሽ የመክፈያ መሳሪያ ክፍያ መፈጸሚያ ስርዓት ወይም mPOS ይፋ አደረገ። ባንኩ የዲጂታል ፋይናንስ አገልግሎትን ለማስፋት እየሰራ እንደሚገኝም ተገልጿል። መሐመድ ራህማቶ።
ብርሃን ባንክ በ core banking ስርዓት ከ12 ዓመት በፊት ነበር ወደ ስራ የገባው። ከቅርብ ጊዜያት ወዲህም በዘመናዊ ቴክኖሎጂ የታገዙ የክፍያ ስርዓቶችን ተግባራዊ በማድረግ ላይ ይገኛል። ዲጂታል የፋይናንስ አገልግሎት ለማስፋፋትም ባንኩ ሳንቲም ፔ ኢንጂነሪንግ ከተሰኘ ድርጅት ጋር በመተባበር በተንቀሳቃሽ የመክፈያ መሳሪያ ክፍያ መፈጸም የሚያስችል ስርዓት ማለትም mPOS ይፋ ማድረጉን የብርሃን ባንክ ፕሬዚዳንት አብርሃም አላሮ ገልጸዋል።
ለየት ያለ ገጽታ ያልነው ከተለመደው POS በተለየ ሁኔታ በማናቸውም ኔትወርኩ ባለበት ሁኔታ መግባት የሚችል mPOS ነው ይሄ ነገር። ለምሳሌ ያክል በ 2G፣ 3G፣ 4G environment ላይ፣ በማናቸው environment ላይ fall ቢያደርግ adjust አድርጎ ራሱን ወደፊት መሄድ የሚችል ነው። ክፍያዎችን air ticketing ጨምሮ፣ የውሃ bill ን ጨምሮ፣ የኤሌክትሪክ bill ን ጨምሮ የተለያዩ bill ክፍያዎችን parallelly ማስኬድ የሚችል ቴክኖሎጂ ነው ያለው።
የሳንቲምፔ ኢንጂነሪንግ የቦርድ ሰብሳቢ ፕሮፌሰር ዳንኤል ቅጣው ድርጅቱ ሀገር በቀልና በኢትዮጵያውያን ወጣት ባለሙያዎች የተቋቋመ መሆኑን ጠቁሞ አዲሱ የክፍያ ስርዓት ሰፊ ፋይዳ እንዳለው ተናግረዋል።
እነዚህ mPOS ማሽኖች የቀድሞቹ የ POS ማሽኖች ለመግዛት የሚወጣውን ወጪ በብዙ እጥፍ መቀነሳቸው ደግሞ የሀገራችንን የውጭ ምንዛሪ የምታመጣውን ገንዘብ በእጅጉ የሚቀንሰው ይሆናል። የመብራት፣ የውሃ እና የቴሌኮም ክፍያዎችን ለመክፈል ረጃጅም ሰልፎችን መሰለፍ እንዲሁም በኔትወርክ መጥፋት ምክንያት ከቦታ ቦታ የሚደረጉ ጉዞዎችና እንግልቶችን በእጅጉ የሚቀንስ ነው።
mPOS የተሰኘው በተንቀሳቃሽ የመክፈያ መሳሪያ አማካኝነት ክፍያዎችን መፈጸም የሚያስችለው ስርዓት በሱቆች፣ በሱፐርማርኬቶች፣ ነዳጅ ማደያና በሌሎች ተቋማት ለመገበያየት የሚያግዝና ከተለያዩ አካላትም ጋር ትስስር እንዲኖረው መደረጉን የሳንቲምፔ ኢንጂነሪንግ ምክትል ስራ አስኪያጅ ትንሳኤ ደሳለኝ ይገልጻሉ።
ከ17ቱም ባንኮች ጋር link የተደረጉ ሲሆን የሁሉንም ባንኮች ATM ካርዶችን የሚያነቡ ናቸው። በተጨማሪም ደግሞ የማስተር ካርድ፣ የቪዛ ካርድ እንዲሁም ደግሞ ዩኒየን ፔ ካርዶችን ማንበብና መቀበል የሚችሉ ናቸው።
የክፍያ ስርዓቱ ለአጠቃቀም ቀላልና የተለያዩ አማራጮች ያሉት መሆኑን የሳንቲምፔ ኢንጂነሪንግ ዋና ስራ አስኪያጅ አቤኔዘር በቀለ አስረድተዋል።
አንድ merchant ሳንቲም ፔይን ከጫነ በኋላ ይሄ screen ይኖረዋል። ላይ የ POS option ኖች ይኖሩታል። ከዛ ደግሞ የ transfer option ኖች ይኖሩታል። የካርድ መሸጥ ይችላል። Balance ማየት ይችላል። ለሰዎች balance link አሉት ለ customer ኦች billing ኦችን መስራት ይችላል። የተለያዩ billing ኦች list of billing አለው። ከነዚህ billing ኦች ውስጥ የፈለገውን መስራት ይችላል። ከዛ ደግሞ loyalty transaction ኖችን መፈጸም ይችላል።
የክፍያ ማሽኖቹ ደህንነት በዓለም አቀፍና በአገር አቀፍ ደረጃ የተረጋገጠ እንደሆነና አገልግሎቱን ማግኘት የሚፈልጉ ማናቸውም በንግድ ስራ የተሰማሩ አካላት ከባንኩ ማሽኖቹን መውሰድ እንደሚችሉ ተገልጿል።
የምሽት የቢዝነስ ዜናዎች እነዚህ ናቸው። ሞላ አለማየሁ በሰላም እንድታመሹ።